Subscribe አድርጉ ቻናሌን፣ የደወል ምልክቷን ተጫኗት። ሁሉም ነገር አያመልጣችሁም። ሰላም ሰላም፣ ውድ የአማኒ App Tutorial ተከታታዮቻችን እንዴት ናችሁ? እኔ በጣም ሰላም ነኝ። ለዛሬ ያመጣሁላችሁ ቪዲዮ ከማየታችን በፊት subscribe፣ አማኒ App Tutorial ን subscribe ያድርጉ፣ like ያድርጉ፣ ለሌሎች ሰዎችም share ያድርጉኝ እላለሁ። ዛሬ ወደ አመጣው ቪዲዮ እንግባ። ያው እንደነገርኳችሁ ነው። በመጀመሪያ setting ውስጥ እንገባለን። Storage ኡን click አድርገን storage ኡን መጀመሪያ ታዩታላችሁ ማለት ነው። Storage ኡ ምን ያክል ቦታ space እንዳለውና ምን ያክሉን ወደ እነሱ ወደዛ ወደሚያስፈልገው ቦታ እንደሚልክ አሳያችኋለሁ ማለት ነው። 5.12 gigabyte ነው ያለው። ከ12 ውስጥ 8ቱን gigabyte ይልክልናል። Other apps የሚለው ውስጥ እንገባለን። እኛ other apps የሚለውን click እናደርገውና እንገባለን። ልክ click አድርገን እንደገባን install ያደረግናቸውን application ኖች እንፈልጋለን። ከ Google Play Service እንጀምር ማለት ነው። Google Play Service ውስጥ ስንገባ clear cache እንለዋለን። 97 ነው፣ 78 kilobyte cache ሰርቷል። Clear cache እንለዋለን። አሁንም እንመለስና ደግሞ ለምን clear data እናደርገዋለን? ምክንያቱም ምንም የሚጠቅመን ነገር የለም save ያደረገልን ነገር ከሌለ ማለት ነው። Google account ኣችንም ከሆነ account ኣችን Play Store ውስጥ ቁጭ ይላል ማለት ነው። Data ውን clear ብናደርግ ምንም የሚጎዳን ነገር የለም። ምክንያቱም assistant ነው እሱ። Home button ኗን ሁለት ጊዜ ወይም ጫን ስታርጓት የሚመጣው ነው። Delete app data እንለዋለን። ችግር የለውም። ከ150 ሜጋባይት 90 ምናምን ሜጋባይት ገብቶልኛል። ያን የሚያክለውን save ያደርግልናል ማለት ነው። YouTube ኡንም clear cache ነው፣ ምክንያቱም data አለኝ። እሱ ቪዲዮቱንም clear cache የሚለውን click አደርገዋለሁ። ሁሉንም እንዲህ ባለ መልኩ clear cache ካልነው በኋላ ማለት ነው ሁሉንም እንደዛ እናደርገዋለን። ይሄ ነገር የሚጠቅማችሁ ለምን መሰላችሁ? Storage space ኣችሁን ሰው የሚጨምረው ካላችሁ ላይ ይቆጥብላችኋል ማለት ነው። ከሞላው ላይ ቆጥቦላችሁ ቁጭ ያደርጋል ማለት ነው። ካላችሁ ላይ ነው የሚቆጥበው። ያው እንደነገርኳችሁ እንደምታየው ቅድም 64 የነበረው 1% ወደ memory ልኮልኛል። እናም ተመልካቾቼ በጣም አመሰግናለሁ። ቪዲዮን ስላያችሁ subscribe አድርጉኝ፣ like አድርጉኝ ይላለው። በጣም ነው ማመሰግነው። እንዳትለዩኝ። እውቀትን በነጻ ሁሌም አጋራለሁ። አመሰግናለሁ።